አይነት እውነተኞች እንደሆነ አይደለም። ከዚህ በላይ ምን ትፈልጊያለሽ? ወዴት ነው የምትሄጂው?
እሺ፣ እሱን ስላረጋገጣችሁልኝ እናንተ ጋር የግዴታ መቀጠል አለብኝ ማለት ነው። ያኔ ስለተጎዳሁኝና እናንተ ስለምታስፈልጉኝ መጥቻለሁኝ። አሁን እግዚአብሔር በጣም ነው አመሰግናለሁ።
ስለዚህ አሁንም እየሄድሽ ያለሽው ወደ እሱ ጋር ነው ማለት ነው። እሱን ያመንሽው ከኛም በላይ ማን ነው እንደዚህ የሚመክርሽ? ቆይ ምን ብለው እኛ ማናውቀው ማናውቀው ነገር አለ።
ቆይ ማለት አንተ ጋር ነው የምኖረው?
ቢያንስ ስትወልጂ አትረጋጊም?
የራሴ
ነፃነት ምን ልታረጋት ነው? አንተ ራስህ በምናውቃለን። አንተ ራስህ ወዴት እንደምትወስዳት
እንዴ? ምን ሊያደርገኝ ይችላል? ምን ሊያደርገኝ ይችላል?
እህትነቷን እንኳን ቢያንስ ንገሪያቸው አትልም? አንተ ትልቅ ሰው አይደለ እንዴ? ሌላ ይቅር እኮ አብርሃም እኮ አሁን ከልጁ ጋር ተስማምቶ ፍቅር ሆኖ እየኖረ ነው አምኖ እሱ እንኳን ማለት ነው። አንቺ ወዴት ነው ወደኋላ የምትመለሺው?
እሱን የምናውቀው ታሪክ የለም። ምናልባት ዲኤንኤ አስመርምሮት ውጤቱ እስኪመጣ ሊሆን ይችላል እየጠበቀ ያለው።
ይኸው 3 ቀን 4 ቀን።
ቤተሰብ፣ ሩታ ዛሬ በራሷ ቤት መታለች። እውነት ለመናገር እንግዲህ ሩታ ከነሱ ቤት ስለወጣች ደስ ብሎኛል። እውነት ለመናገር አንደኛ ነገር እንደፈለገች ንጽህና ያገኘች አይደለችም። ምክንያቱ በጣም ነው የሚቆጣጠሯት። ስለዚህ ካለነሱ መቀሳቀስ እንደማትችል ነው እኔ የተረዳው ማለት ነው። እና እንግዲህ ሩቤል ለምን ከቤት ወጣሽ? ምን አስነኩሽ? እሱ ቢሆንም የራሱን ህይወት እየኖረ ነው በማለት ሩታን ብዙ ነገር ሲናገራት ነበር። ሩታ ደግሞ ምንም አልሰማም፣ እኔ የራሴ ህይወት ነው መኖር የምፈልገው፣ የራሴን ቤት ተከራይቼ ወጥቼ መኖር ፈልጋለሁ፣ እኔ ራሴን ችዬ መኖር ፈልጋለሁ በማለት መልስ ሰጥታለች ለሮቤል ማለት ነው። ሮቤል በመናደድ እንግዲህ faint ለቀዋል። በዚህ አጋጣሚ ለምን እንደሆነ፣ ለምን በዚህ ልክ እንደተናደደ አላቅም። የእውነት ብሩክ ምን አደረገ? እስኪ ብሩክ ላይ በጣም እኮ ብዙ ነገር ተናግሮ እውነት ለመናገር ቤተሰብ መሀል አትግባ ምናምን ምናምን፣ እንዴ በዚህ ልክ ነው እንዴ? ቅናት ነው ወይስ ምንድን ነው? ሩታን ፈልጎ ነው ወይስ ምንድን ነው ያልኩ ነበር። እውነት ለመናገር በድራማ መልክም ቢሆን ማለት ነው። እና በዚህ አጋጣሚ ሩታ ከነሱ ቤት ስለወጣች ደስ ብሎኛል። በእርግጠኝነት ያው ይታረቃሉ። ነገሩ ሊቆይ ይችላል፣ አናቅም። እስከ መቼ ድራማ እንደሚቀጥል አናቅም። ለማንኛው ሮቤል በጣም ተናዶ ተናዶ faint ለቀዋል። ቤተሰብ፣ ንዴት እንደዚህ ያደርጋል እንዴ? ብዙ ቃል ተናግሯል። እስከ ዛሬ የለፋው ለዚህ ነው እንዴ? ቆይ ምንድን ነው የለፋው? ሁለቱን ለማለያየት ነው እንዴ? እሱ እንደዚህ ሲለፋ የነበረ? ሩታ ከነሱ ቤት ስለወጣችሁ ለምን ተናደደ? ቤተሰብ፣ ለእኔ ጥያቄ ሆነብኛል። ጉድ ፈላ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ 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 ቤተሰቦች፣ ቪዲዮን ከወደዳችሁ like፣ share፣ subscribe በማድረግ እስኪ አበረታቱኝ የኔ ውዶች ማለት ነው። የምሬ ነው የምላችሁ። ቪዲዮን እያያችሁ አትለፉ። ከቻላችሁም share አድርጉ። ምን ችግር አለ? Like አድርጉ ስትገቡ ማለት ነው። Like የለም፣ like አድርጉልኝ እሺ የኔ ውዶች ማለት ነው። ስለምናችሁ እንግዲህ ዛሬ ሩታዬ ራሴን ቤት ተከራይቼ ወጥቻለሁ በማለት እንግዲህ ከነሱ ቤት ወጥታለች። አቡሽ ግን ንግግር አይችሉም። ቤተሰብ ማለት በቃ አለ ተኝቶ ነው እንደሚያወራ ነው ምለው። አንዳንድ የምሬ ነው ምላችሁ። እንደ ሩታ እኮ ሕፃን ልጅ አይደለችም። እንዲህ እስከ ዛሬ በዛ ሰዓት ሜላት ወጥታ ብዙ ነገር ስትናገር ጊዜ የት ነበራችሁ? ዛሬ ሩታ የራሷን ትዳር ይዛው ነፍሰ ጡር ሆና ከዚህ በኋላ ከዚህ ሰውዬ ጋር መኖር የለብሽም፣ ወደ እሱ ቤት ነው የምትሄጂ ምናምን ምናምን። እንዴ እስከ ከዚህ በፊት የት ነበራችሁ? በድራማ መልክ ቢሆኑም እስከ ዛሬ ዛሬ ነው እንዴ ሩታ እንደተጎዳችሁ የተሰማችሁ? ከዚህ በፊት እየተነበራችሁ ቤተሰቦቿ ሚዲያ ላይ ወጥቶ ብዙ ነገር ሲናገሩ የነበር የት ነበራችሁ? እውነት ወንድሞቼ ነን ወንድሞቼ ነን አትበሉ ማለት ነው። አንዳንዴ በጣም ነው የሚያናድዱ ጌታ በንግግራችሁ በጣም ነው የሚደብረው። እና ዛሬ አብርሽ ሰውዬ ነው የተባለው ማለት ነው። እሱ ሰውዬ ጋር እንዳትሄጂ ምናምን እንዴ ሆ ጉድ እኮ ነው የዛንድሮስ። ሩታ እንግዲህ ቤት ተከራይታ ወጥታለች። እንግዲህ ራሴ ችዬ መኖር ፈልጋለሁ እናንተን እንዶ እንደዚህ ሆኜ መሄድ አልፈለግኩም ነበረ። ግን ይኸው እናንተን የራሴን ቤት ተከራይቼ ስለሆነ አንዳንድ አንድ እቃ አለኝ፣ ገሳስቻለሁ። ሁሉም ነገር አለኝ። እሱም ቀስ ብዬ አስተካክዬ ሁሉም ነገር ከሞላልኝ በኋላ surprise ለማድረግ ነበር የፈለግኩ። ስለዚህ ሮቤል በቃ ልቀቀኝ፣ እኔ ራሴን ህይወት መኖር ፈልጋለሁ በማለት ሩታ እንግዲህ መልስ ሰጥታለች። እውነት ለመናገር በድራማ መልክ ቢሆን ማለት ነው። እና ቤተሰብ እውነት የሚመስላችሁ ሰዎች አላችሁ። አብርሽና ሩታ እኮ አልተጣሉም፣ ማርያም አልተጣሉም። ስለዚህ ብዙ አትናደዱ ቤተሰብ ማለት ነው። እና እኔ እስከ ዛሬ ብዙ ነገር ተናግሬያለሁ። ቤተሰብ ይቅር ይበለኝ። እኔ ማንም ሰው ቪዲዮ ብሰራ እኔ መጥፎ ቃል መናገር አልፈልግም። አብርሽና ሩታ እኮ አልተጣሉም። ሲጀመር አብርሽ ልጅ የለም እኮ፣ ዝም ብሎ ነው ልጅ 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 ነው የሚሉ እንጂ አብርሽ ልጅ የለም። ልጅ ካለ ምን ችግር አለ ታዲያ? ሩታ እኮ ተናግራለች። ከኔ በፊት እኮ ነው፣ ያለፈ ታሪክ ነው። ያለፈ ታሪክ ስለሆነ ወደ በኋላ የመለሳችሁ አታስታውሱኝ እያለች ነበረች። ትክክል። ስለዚህ ልጅ የእግዚአብሔር ስጦታ ነው። ምን ችግር አለ ልጅ ካለ? እንግዲህ እሱ የለኝም ብሎ እኮ ተናግሯል፣ ምለዋል። ስለዚህ በግድ ልጅ አለ ማለት አይከብዱም። ስለዚህ እሱም ውጤቱ እስከሚመጣ ድረስ ነው ልጁ መያዝ የሚችለው እንጂ ሩታ ብላ ለእነሱም ተናግራለች። እንግዲህ እና ያለን እስከ መጨረሻ ይህ ድራማ በጣም እኔ እንጃ መቼ እንደሚቆም አናቅም። ይቀጥላል ይመስለኛል። ቤተሰብ ሩታ እንግዲህ ራሷ ቤት ተከራይቼ ራሴን ችዬ እኖራለሁ፣ የሚያግዘኝን ሰውም ደግሞ ያው ቀጥራለሁ ብላለች። እንግዲህ እሷ የሚያግዛት ማለት ነው። ስለዚህ ራሴን እየጠበቅኩ እኖራለሁ፣ ራሴን ችዬ መኖር እፈልጋለሁ። ማንም በህይወቴ እንዳይገባ አልፈልግም፣ ራሴን ትሬት ማድረግ እፈልጋለሁ በማለት እንግዲህ ወንድሞቿን ራሷ አስመልሳለች። ጎበዝ ማለት ነው። እንደዚህ ነው፣ ቆረጥ በይው እንጂ እንዴ! ሆ ልጅ እኮ ጭራሽ እኔ ነኝ የምቆጣጠርሽ፣ እኔ ነኝ እንደዚህ የማደርግሽ እያላት እኮ ነው። አረ ምን ጉድ ነው! ተናዶ ጭራሽ ጥሎ ሄደ። ለምን እኛን ሳታስፈቅጂ ለምን ከቤት ወጥተሽ ትሄዳለሽ ለማለት እኮ ነው ተናዶ የሄደ ማለት ነው። ትንሽ እንደው አቡሽ ተብዮ ይሻላል መሰለኝ፣ ው ቢተኛም ይሻላል እሱ ትንሽ። እግዚአብሔር ብላችሁ ቤተሰብ፣ ወያ ዘንድሮ እኮ በሳቅ ሞትኩ ቤተሰብ። አይ የሮቤል ነገር እኮ በጣም እኮ ነው ሰውን ያናድዳል። ግን በድራማ መልክም ቢሆን ማለት ነው ቤተሰብ፣ አንዳንድ ሰዎች እንዳትናደዱ፣ እነሱ ድራማ ነው የሚሰሩ። ጌታ ፏ ብላችሁ ቪዲዮ ማየት ነው። እሺ ነፂም ደግሞ ከቡታጅራ ወደ አዲስ አበባ መታለች። እንግዲህ አብርሽ ጋር ነው የምትሄደው ማለት ነው። ድራማው እንደቀጠለ ነው ቤተሰብ፣ አናቅም ይሄ ድራማ መቼ እንደሚያበቃው። ጌታ እንደ ፏ ብትን በሉ አትናደዱ እንዴ! ምን ነው ሩታ አደራሽ ባክሽ ባታለቅሽ ደስ ይለኛል። እያለቀሰች ነበረች ስታወራ የነበረችው ማለት ነው፣ ለአቡሽ ማለት ነው። ልጁ ሲያስጨንቃት እንግዲህ ሩታ አልቅሳለች በመጨረሻ ላይ ማለት ነው። እና ለቅሶ ለምን ያስፈልጋል ነው? ቆይ ተመልካችን እውነት ለማስደረግ ነው እንዴ ሩታዬ? ቆይ ምንድን ነው ሂምባሽ ትርፍ ነው ወይስ ምንድን ነው? እንዴት ሂምባ ይመጣላችኋል? ቤተሰብ ብቻ አላቅም አላቅም የሩታ ነገር ማለት ነው። ፈጣሪ እንግዲህ ምን ይልሻለሁ ሩታዬ፣ ምንም አልልሽም። እንግዲህ ራስሽን ጠብቂ። ራስሽ የበለጠ ነገር ምንም የለምና ራስሽን እየጠበቅሽ ኖሪ እልሻለሁ። በድራማ መልክም ቢሆን ማለት ነው። ባታለቅሽ ደስ ይለኛል። እውነቴ ነው የምልሽ። ራስሽን ጠብቂ፣ ማግቢ ጭቅጭቅ ከዚህ ጭቅጭቅ ወጥተሽ ራስሽ ኑሮ ከባለቤትሽ ጋር ብትኖሪ ነው ደስ የሚለኝ ማለት ነው። ሩታዬ ብዙ በዚህ ሰዓት እኮ ብዙ የሚሰራው ቪዲዮ አለ፣ የእርግዝና ቪዲዮ አለ፣ ኢማም እኮ አለ እኮ። ሩታ ግን እኔ እንጃ ምንም በቃ ስለ እርግዝና ምንም ነገር ሳንሰማ ምንም ነገር ሳናይ ልትወልዳ ትንሽ ቀራ። ቤተሰብ ምን ጉድ ነው እንዴ? የመጀመሪያ ልጅ እኮ ለሁሉም ሰው እኮ አዲስ ይሆናል። ሩታ ግን ምንም ነገር የራሷን የእርጉዝና ምንም ነገር ሳናይ ልትወልዳ ደርሳለች። ስለዚህ እንግዲህ እግዚአብሔር ይጠብቅሽ። ምን እንልሻለን? ድራማ መቼ እንደሚያልቅ አናቅም። እንግዲህ ሁላችሁም ታግሱ እስከ መጨረሻ ማለት ነው የኔ ውዶች ማለት ነው። አትጨነቁ።